ሁላችንም የእግዚአብሔርን ቃል ቆመን አብረን እናነባለን። ሃሌሉያ። ሪፓ ካዲያና ማስ ፕሬጀኔ ግራስ ግሌሬቤዲያና መጋቦ ሰፕራጀኒያ ሼላ ዳዳ ባራባጃና ሜጋ ሰክሬጀኒያ። የማርቆስ ወንጌል ምዕራፍ 8ን ሁላችሁም ከያዛችሁ አውጥተን እንያዝና እናንብብ። በጌታ በክርስቶስ ኢየሱስ ስም አነባለሁ። በዚያም ወራት ደግሞ ብዙ ሕዝብ ነበረ፣ የሚበሉትም ስለሌላቸው ደቀ መዛሙርቱን ጠርቶ ሕዝቡ ከእኔ ጋር እስካሁን 3 ቀን ውለዋልና የሚበሉ ስለሌላቸው አዝንላቸዋለሁ። ከእነርሱም አንዳንዶቹን ከሩቅ መጥተዋልና ጦማቸውን ወደ ቤታቸው ባሰናብታቸው በመንገድ ይዝላሉ አላቸው። ደቀ መዛሙርቱም በዚህ ምድረ በዳ እንጀራ ከየት አግኝቶ ሰው እነዚህን ማጥገብ ይችላል ብለው መለሱለት። እርሱም ስንት እንጀራ አላችሁ ብሎ ጠየቃቸው። እነርሱም ሰባት አሉት። ሕዝቡንም በምድር እንዲቀመጡ አዘዘ። ሰባቱንም እንጀራ ይዞ አመሰገነ፣ ቆርሶም እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ። ለሕዝቡም አቀረቡ። ጥቂትም ትንሽም ዓሣ ነበራቸው። ባረከው፣ ይህንን ደግሞ እንዲያቀርቡላቸው አዘዘ። በሉም ጠገቡም። የተረፈውን ቁርስራሽ ሰባት ቅርጫት አነሱ። የበሉትም 4000 ያህል ነበሩ። አሰናበታቸውም። ወዲያው ከደቀ መዛሙርቱ ጋር ወደ ታንኳይቱ ገብቶ ወደ ዳልማኑታ አገር ወጣ ይላል። ሃሌሉያ! ክብር ለኢየሱስ ይሁን። የእግዚአብሔር ስም የተባረከ ይሁን። ወደ ማርቆስ ወንጌል ምዕራፍ 4 እንሂድና ይህ ምሽት የመሻገር ምሽት ይሆንልናል። አሜን። የመሻገር ምሽት ይሆንልናል። ጌታ ስሙ የተመሰገነ ይሁን። ከ30 ጀምሬ በኢየሱስ ስም ላንብበው። እርሱም አለ፣ የእግዚአብሔር መንግሥት በምን እንመስላታለን? ወይስ በምን ምሳሌ እንመስላታለን? እንደ ስናፍጭ ቅንጣት ናት። እርሷም በምድር በተዘራች ጊዜ በምድር ካለ ዘር ሁሉ ታንሳለች። ከተዘራችም ጊዜ ትወጣለች፣ ከአትክልትም ሁሉ የምትበልጥ ትሆናለች። የሰማይ ወፎችም በጥላዋ ሊሰፍሩ እስኪችሉ ታላላቅ ቅርንጫፎችን ታደርጋለች። መስማትም በሚችሉበት መጠን እነዚህም በሚመስል በብዙ ምሳሌ ቃሉን ይነግራቸው ነበር። ያለ ምሳሌ ግን አልነገራቸውም። ለብቻቸው ሲሆኑ ነገሩ ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር። በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያ ወሰዱት። ሌሎችም ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና በውሃ በታንኳይቱ እስኪሞላ ድረስ በማዕበሉ በታንኳይቱ ይገባ ነበር። እነርሱም በስተኋላው ትራስ ተንተርሶ ተኝቶ ነበር። አንቅተው መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ነፋሱን ገሰጸ፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅም ጸጥታ ሆነ። እንዲህም የምትፈሩ ስለምንድን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህ ነፋስና ባህር የሚታዘዙለት ይህ ማን ነው አሉ ይላል። ክብር ለኢየሱስ ይሁን። አሜን። የእግዚአብሔር ስም የተመሰገነ ይሁን። አንዳንድ ጊዜ እንደዚህ ይሆናል። አንዳንድ ጊዜ እንደዚህ ይሆናል። ምንድን ነው የሚሆነው? በሕይወታችን እግዚአብሔር አምላክ ከተናገረን፣ እግዚአብሔር ከመከረን፣ እግዚአብሔር ካስተማረን በኋላ አንዳንድ ጊዜ ድል ስንጠብቅ፣ ማሸነፍን ስንጠብቅ፣ ድል መንሳትን ስንጠብቅ፣ ከፊት ለፊታችን የሆነ ነገር ስንጠብቅ፣ ልክ የመሻገር መንገድ ላይ እያለን እንዲህ አይነት የሚረብሽ፣ ሕይወትን የሚረብሽ ነውጥ ሊነሳ ይችላል። ምክንያቱም ከነውጥ በፊት ከነውጥ በኋላ እግዚአብሔር ስለሚኖር ነው። የጌታ ስም የተመሰገነ ይሁን እና ነውጥ ሊነሳ ይችላል። እነዚህ ከጌታ ጋር ውለዋል፣ ከጌታ ጋር አብረው ውለዋል፣ ሲማሩ ውለዋል፣ ከጌታ ሲጽናኑ ውለዋል፣ ሲፈወሱ ውለዋል። ከዛ በኋላ ሁሉን ካሻገረ በኋላ ግን የተወሰኑትን ደቀ መዛሙርቱን ምን አላቸው ይላል? እንሻገር አላቸው ይላል። ክብር ለኢየሱስ ይሁን። ለምንድን ነው ሌሎቹ ወደ ፈለጉበት በልተው ወደ ፈለጉበት ይሄዱ አሉ፣ ተምረው ወደ ፈለጉበት ይሄዱ አሉ፣ ወደ ቤታቸው የተመለሱ አሉ፣ ወደ ፈለጉበት ይሄዱ አሉ። እነዚህ ግን ደቀ መዛሙርት ጌታ እግር ስር ቁጭ ብለው የሚማሩ፣ ከጌታ እየሰለጠኑ ያሉ፣ ከጌታ እየተማሩ ያሉ ሰዎችን እነርሱን ለይቶ ከመሸ በኋላ ምን አለ ቀን እንኳን ቢሆን መልካም ነበረ። ከመሸ በኋላ እንሻገር አላቸው ይላል። እንሻገር አላቸው። አንዳንድ ጊዜ በጣም ከሚገርመኝ ነገር ከጌታ ጋር በቅርብ የሚተዋወቁ፣ ከጌታ ጋር በጣም ህብረት ያላቸው፣ ከጌታ ጋር በጣም ይተዋወቃሉ ተብሎ የሚታሰቡ ሰዎች አንዳንዴ እንደዚህ አይነት ህይወት ነገር እንደዚህ አይነት ነገር በህይወታቸው ይገጥማቸዋል። ለምን እንደሆነ እንነጋገራለን። ይገጥማቸዋል። እነዚህን ሰዎች ለየና እንሻገር አላቸው አለ እና ወደ ታንኳይቱ ገብተው እየተሻገሩ እያለ በነገራችን ላይ በዚህ ስፍራ ላይ ኢየሱስም ከእነርሱ ጋር አብሮ እንደነበር የእግዚአብሔር ቃል ይነግረናል። ኢየሱስም ከእነርሱ ጋር ነው። እንሻገር ካላቸው በኋላ በእግዚአብሔር ቃል መንገድን ከጀመሩ በኋላ በእግዚአብሔር ቃል ወደፊት ከተንቀሳቀሱ በኋላ አንድ ነገር ገጠማቸው። ያልታሰበ ነገር፣ ጌታ ባለበት ይሄ ነገር ይሆናል ተብሎ የማይታሰብ ነበር። ምክንያቱም ጌታ ባለበት ቦታ ነውጥ የለም ብለን እናስባለን። ጌታ ባለበት ቦታ እንደዚህ አይነት ማዕበል አይነሳም ብለን ልናስብ እንችላለን። ጌታ ባለበት ስፍራ ላይ እንደዚህ አትሻገሩም ብሎ የሚያውክ በመንገዳችን ላይ የሚቆም ኃይለኛ ማዕበል ይነሳል ብሎ ማሰብ በጣም ይከብዳል። ነገር ግን ኢየሱስ ባለበት ቦታ ላይ ማዕበል ተነሳ። ሃሌሉያ አሜን። ማዕበል ተነሳ፣ ነፋስ ተነሳ። ተሻገሩ ያለውን ድምፅ ሊሽር፣ ተሻገሩ ያለውን ድምፅ ወገኖቼ ሊያስቀር፣ ተሻገሩ የሚለው ድምፅ ሊያስቀር ኃይለኛ ትግል ተነሳ። ኃይለኛ ትግል ተነሳ። እነዚህ ደቀ መዛሙርቱ አብዛኛዎቻቸው አሳ አጥማጆች ናቸው። አሳን በማጥመድ የሚታወቁ ናቸው። አብዛኛዎቻቸው ከማዕበል ጋራ ከነፋስ ጋር አብረው ያደጉ ነው ማለት ይቻላል። ምክንያቱም ስራቸውም ስለነበረ። ነገር ግን ሙያቸውን ሁሉ ተጠቅመው ማዕበሉን ጸጥ ማድረግ አልቻሉም፣ ወይንም ሊሻገሩ አልቻሉም። ሊሻገሩ አልቻሉም። በጨነቃቸው ጊዜ ግን ኢየሱስን ቀሰቀሱት ይላል። ኢየሱስን ቀሰቀሱትና እንደዚህ አሉ፣ ስንጠፋ አይገድህምን ብለው ቀሰቀሱት ይላል። እና ስንጠፋ አይገድህም ብለው ከቀሰቀሱት በኋላ ኢየሱስም ተነስቶ ማዕበሉና ነፋሱን ጸጥ እንዲል አደረገና እናንተ እምነት የጎደላችሁ አላቸው፣ ስለምን ትፈራላችሁ አለ። ይህንን ከማለቱ በፊት ቁጥር ከ30 እስከ 31 ላይ እኮ ስለ ስናፍጭ ዘር ተናግሯል። ስለ ስናፍጭ ዘር በሌላም ቦታ ላይ ሄዳችሁ ስትመለከቱ የስናፍጭ ዘር ያህል እምነት ቢኖራችሁ ይህንን ተራራ ተነቅለ ወደ ባህር ልብ ውደቅ ብትሉት ይታዘዝላችኋል የሚልም ቃል አለ። ማርቆስ 11 ላይ ሄዳችሁ ተመልከቱ። እንደዚህ የሚል ቃል አለ እና እነዚህ ሰዎች እምነት ባይኖራቸው ከኢየሱስ ጋር ተከትለው እንዴት ይሄዳሉ? እምነት ባይኖራቸው ቀኑን ሙሉ ከእነርሱ ጋር ለምንድን ነው የሚውለው? እምነት ባይኖራቸው እርሱ በሄደበት ቦታ የሚሄዱ፣ እርሱ በገባበት ቦታ የሚገቡ፣ እርሱን ሊያገለግሉት በዙሪያ የሚከቡት፣ ከእርሱ ከአንደበቱ የሚማሩ፣ ከተግባር የሚማሩ ደቀ መዛሙርቱ ናቸው። የተገሰጹት ስለምን እምነት የላችሁም አለና ገሰጻቸው ይላል። በእርግጥ እምነት የላቸውም ወይ? አንዳንድ ጊዜ እናንተስ ገጥሟችሁ የለም ወይ? የስናፍጭ ቅንጣት ያህል ዘር፣ የስናፍጭ ቅንጣት ያህል ዘር እምነት ቢኖራችሁ ይህንን ተራራ ተነቅለ ወደ ባህር ልብ ውደቅ ብትሉት ይሆንላችኋል ብላችሁ ተወራይታችሁ ጸልያችሁ፣ ነገር ግን ያ ነገር ሳይነሳ ቆሞ የቀረበት ጊዜ፣ ሳይነሳ የተገዳደረበት ጊዜ ብዙ ጊዜ አላሳለፍንም? ታዲያ የእግዚአብሔር ቃል ግን ውሸት ነው? እግዚአብሔር ቃል ግን ይዋሻል? የስናፍጭ ዘር የምታክል እምነት በውስጣችን የለም። ቢያንስ የዳንበት እምነት የለም። አምነን ነው የዳን ነው። አምነን ነው ወደ ጌታ ኢየሱስ ክርስቶስ የመጣ ነው። አምነን ነው ከዘላለም ሞት የዳን ነው። ድነናል ብለን እንመሰክራለን። ድነናል ብለን እንናገራለን። ይህን አይነት እምነት የለንም። ጥያቄ ከገባባችሁ ወደ ጥያቄው መልስ እመለሳለሁ። ክብር ለኢየሱስ ይሁን። ይህን አይነት እምነት የላችሁም ወገኖቼ። የስናፍጭ ቅንጣት ያህል እምነት፣ እያንዳንዳችን የስናፍጭ ቅንጣት ያህል እምነት አለን። እግዚአብሔር ስም የተመሰገነ ይሁን። አለን። እግዚአብሔር ቃል ግን ሲናገር በሌላኛው ትርጉም ላይ ሰሞኑን ሳነብ በሌላኛው ትርጉም ላይ ባገኘሁት እንትን ላይ እንደ ስናፍጭ ቅንጣት የሚያድግ እምነት ነው የሚለው። ክብር ለኢየሱስ ይሁን። የስናፍጭ ቅንጣት ብቻ ሆኖ ከቀረ እምነታችሁ የትኛውንም ተራራ ይሁን የትኛውም ነገር ማንቀሳቀስ አይችልም። የስናፍጭ ቅንጣት ዘር ወድቆ ሲያድግ ለብዙ ነገር መጠለያ ይሆናል። ክብር ለኢየሱስ ይሁን። የስናፍጭ ቅንጣት ዘር ወገኖቼ በእግዚአብሔር መንግሥት ተመስሏል። የስናፍጭ ቅንጣት እዚህ ቦታ ላይ የሚናገረው ያንን ነገር ነው። ምን ይላል መሰላችሁ?
እንደ ስናፍጭ ቅንጣት ናት። ምን? የእግዚአብሔር መንግስት በምን እንመስላታለን? እንደ ስናፍጭ ቅንጣት ናት። እርሷ በምድር በተዘራች ጊዜ በምድር ካለ ዘር ሁሉ ምን ታደርጋለች? ታንሳለች። በምድር ካለች ዘር ሁሉ ታንሳለች። በተዘራችም ጊዜ ትወጣለች፣ ከአትክልትም ሁሉ ምን ታደርጋለች? ትበልጣለች ይላል። ክብር ለኢየሱስ ይሁን። የስናፍጭ ዘርን ባህሪ አድርጎ በእኔና በእናንተን ውስጥ እምነትን ሲያስቀምጥ እምነቱ በስናፍጭ ዘር ይጀምርና የሚበልጥ፣ የሚያድግ፣ የሚገዝፍ፣ እንደ ግንድ የሚሆን፣ ለብዙ መስፈሪያ የሚሆን እንዲሆን ያደርጋል። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ የስናፍጭ ዘር ወድቆ መሞት አለበት። ከወደቀ በኋላ ደግሞ ምን ያደርጋል? ይነሳል፣ ይወጣል፣ ያድጋል፣ ለብዙ መጠለያ ይሆናል። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ የሚላቸው ምንድን ነው? የሚላቸው ምንድን ነው? ስለምን እምነታችሁ አነሰ የሚላቸው ምክንያት ምንድን ነው ሲል እምነታችሁ ስለምን አላደገም እያላቸው ነው። በክርስቶስ ኢየሱስም እምነታችን በኢየሱስም ይደግልን። አሜን። እምነታችሁ ሲያድግ፣ እምነት ያድጋል። እምነት የሚያድግ ነው። በዳናችሁበት ጊዜ ብቻ የቆመ እምነት ከሆነ ምንም ነገር ማድረግ አይችልም። ነገር ግን እምነታችሁ ባደገ መጠን፣ እምነታችሁ ባደገ መጠን ነፋስን ጸጥ ማድረግ ትችላላችሁ። እምነታችሁ ባደገ መጠን ማዕበልን ጸጥ ማድረግ ትችላላችሁ። እምነታችሁ ባደገ መጠን ወገኖቼ ለብዙ ሰዎች መጠለያ ምክንያት ያደርጋቸዋል። አሜን በሉኝና ክብር ለኢየሱስ ይሁን። ይህንን ሊያስተምራችሁ ፈልገው ነው። በዚህ ስፍራ ላይ እነዚህ በጌታ ቃል የወጡ ሰዎች ናቸው። ጌታም አብሯቸው ነው። በጌታ ቃል ስትወጡ ጌታ ከእናንተ ጋር አብሮ ይሄዳል። ክብር ለኢየሱስ ይሁን። ምክንያቱም የእግዚአብሔር ቃል መጣ ማለት ጌታ መጣ ማለት ነው። ቃል ሲመጣላችሁ እግዚአብሔር ከእናንተ ጋር አብሮ ይሄዳል። የጌታ ስም የተመሰገነ ይሁን። በጌታ ቃል የወጡ ደቀ መዛሙርቱን አስቧችሁ፣ እነርሱም ወጥተው ሰበኩ ይላል። እግዚአብሔር ከእነርሱ ጋር ነበረ፣ በሚከተለው ድንቅና ምልክት ቃሉን ያጸና ነበረ ይላል። በጌታ ቃል ስትወጡ እግዚአብሔር ከእናንተ ጋር ይወጣል። እግዚአብሔር ከእናንተ ጋር ወጣ ማዕበል ማለት ማዕበል ይቆማል ማለት አይደለም። ወጀብ አይኖርም ማለት አይደለም። ማዕበልና ወጀብ ጸጥ ሊያደርግ የሚችል የእምነት መንፈስ ከእናንተ ይፈለጋል። በኢየሱስም የሚያድግ እምነት በኢየሱስም ይጨምርልን። አሜን። በጌታ ቃል ነው የወጡት። የብዙ ሰዎች በጌታ ቃል ነው እኮ የወጣሁት፣ እግዚአብሔር እኮ ተናግሮኛል፣ እግዚአብሔር ተናግሮኝ ታዲያ ለምን እንደዚህ ይሆናል ልትል ትችላለህ። እውነት ነው፣ እንደዛ ይሆናል። ነገር ግን የማዕበሉ መነሳት አይደለም። ማዕበሉ ሊነሳ ይችላል፣ ወጀብ ሊነሳ ይችላል። አንተን ግን ማስመጥ አይችልም። አንተን ግን ሊያስቀርህ አይችልም። አንተን ግን በችግር ውስጥ እንድትኖር ሊያደርግህ አይችልም። አንተን ግን ወገኖቼ እግዚአብሔር ወዳየልህ ቦታ ላይ እንዳትደርስ ሊከለክልህ በፍጹም አይችልም። ተሻገር ያለህ እግዚአብሔር ያሻግርሃል። ሂድ እለፍ ያለ እግዚአብሔር እንድታልፍ ይረዳሃል። በኢየሱስ ክርስቶስ ማዕበል ቢነሳ፣ ነፋስ ቢነሳ፣ ወጀብ ቢነሳ፣ ወጀብና ማዕበሉ አንተን ይዞ ሊያስቀርህ የሚችል አቅም የለው። እግዚአብሔር ስም የተመሰገነ ይሁን እና ኢየሱስን ፈርተው ነው የቀሰቀሱት። ቀሰቀሱት፣ ስልጣናቸውን አልተጠቀሙ። ቀሰቀሱት። ሲቀሰቅሱት ነው ስለምን እምነት የላችሁም ብሎ የገሰጻቸው። ስለምን እምነት የላቸውም? እምነት ወገኖቼ ያነሳቸው ሰዎች ለምሳሌ ያህል ጴጥሮስን ውሰዱት። ጴጥሮስ ማዕበልና ነፋሱ በተናወጠበት ጊዜ ኢየሱስ ክርስቶስ ወደ ኋላ ቀርቶ እየጸለየ ነበር ይላል እና በሁለተኛው ሌሊት ኢየሱስ በማዕበሉ ላይ እየተራመደ መጣ። እነሱ ግን በነውጥ ውስጥ ነበሩ። በነውጥ ውስጥ ነበሩ። ነውጡ ኃይለኛ ነበር። ከዛ በኋላ ሲመጣ አዩትና ምትሃት መሰላቸው። አትፍሩ እኔ ነኝ አለ። ከዛ በኋላ አንተ እስከሆንክ እዘዘኝና ልምጣ አለ። ጴጥሮስ ና አለው። ና ሲለው ፈጥኖ ከታንኳ ወረደ። ወረደና በማዕበሉ ላይ እየተራመደ መሄድ ጀመረ። ከዛ በኋላስ የገጠመው ነገር ምንድነው? የነፋስን ኃይል አይቶ ምን አደረገ ይላል? ፈራ ይላል። መስጠምም ጀመረ ይላል። በዛን ጊዜ እንደዚህ አለ፣ ጌታ ሆይ አድነኝ ሲል መጣና እጁን ያዘ። ስለምን እምነት ተጠራጠርክ? አንተ እምነት የጎደልህ አለው።
ብዙውን ጊዜ ወገኖቼ በእግዚአብሔር ቃል መሰረት ትወጣላችሁ፣ በእግዚአብሔር ቃል መሰረት መሄድ ትጀምራላችሁ። በመካከላችሁ ወጀብና ነፋስ ሊኖር እንደሚችል ልነግራችሁ እፈልጋለሁ። ነገር ግን እግዚአብሔር ከእናንተ ጋር ነው። አሜን። ወጀብ ተነሳ ማለት እግዚአብሔር ከእናንተ ጋር የለም ማለት ነው። ነፋስ ተነሳ ማለት እግዚአብሔር ከእናንተ ጋር የለም ማለት አይደለም። ወጀብና ነፋስ ሊኖር ይችላል። የወጀቡና የነፋሱ ጌታ ግን እግዚአብሔር ከእናንተ ጋር ነው። ክብር ለኢየሱስ ይሁን። ታዲያ ለዚህ መፍትሄ ትልቁ ነገር ምንድን ነው ካላችሁ፣ የመጀመሪያው እግዚአብሔር ከእናንተ ጋር እንደሆነ ማመን ነው። አማኑኤል፣ እግዚአብሔር ከእኛ ጋር ነው። እስቲ አማኑኤል በሉ። እስቲ ድገሙና በሉ፣ አማኑኤል በሉ። እስቲ ድገሙና በሉ፣ አማኑኤል በሉ። አማኑኤል ማለት እግዚአብሔር ከማን ጋር ነው? ከእኛ ጋር ነው ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። አማኑኤል ማለት እግዚአብሔር ከማን ጋር? ከእኛ ጋር ነው። ስለዚህ ወጀብ ሲነሳባችሁ፣ ማዕበል ሲነሳባችሁ አንድ ነገር አስተውሉ፣ እግዚአብሔር ከኔ ጋር ነው። እስቲ እግዚአብሔር ከኔ ጋር ነው በሉ። ድገሙና በሉ። ለአየሩ፣ ለነፋሱ፣ ለራሳችሁም ለልባችሁም ንገሩ፣ እግዚአብሔር ከኔ ጋር ነው። እግዚአብሔር ከእኛ ጋር ነው። እግዚአብሔር ላይተወን ከእኛ ጋር ነው። ኪዳን የገባልን እግዚአብሔር ላይተወን ነው። ኪዳን የገባልን እግዚአብሔር ላይጥለን፣ አልተውህም አልጥልህም ያልኩ ሆይ ይላል። ክብር ለኢየሱስ ይሁን። እግዚአብሔር ላይተወን ላይጥለን በክርስቶስ ኢየሱስ ደም ኪዳን ገብቶልናል። እግዚአብሔር ከእኛ ጋር። ታውቃላችሁ፣ የእግዚአብሔር ሰዎች እግዚአብሔር ሊልካቸው ለሚፈልጉ፣ ሊያሰለጥናቸው፣ ሊልካቸው፣ ሊሰራባቸው ለሚፈልጉ ሰዎች እግዚአብሔር ብዙውን ጊዜ ይናገራቸው የነበረው እንዲያስታውሱ የሚፈልገው እግዚአብሔር ከእነርሱ ጋር እንደሆነ እንዲያውቁ ይፈልጋል። ኢያሱን ሄዳችሁ ተመልከቱ። ኢያሱ 1 ላይ፣ ክብር ለኢየሱስ ይሁን። ኢያሱ 1 ላይ ሄደን መመልከት እንችላለን። አንድ ጊዜ እንመልከተው። የጌታ ስም የተመሰገነ ይሁን። የእግዚአብሔር ቃል ስለሆነ ማንበቡ ምንም አይጎዳንም። ኢያሱ 1 ቁጥር 9 ላይ እንደዚህ ይላል፣ በምትሄድበት ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ይላል። ክብር ለኢየሱስ ይሁን። እና እንዲያስታውሱ፣ ባሪያዎቹን እንዲያስታውሱ የሚፈልገው ነገር ትልቁ ነገር እግዚአብሔር ከማን ጋር እንደሆነ ነው፣ ከእነርሱ ጋር እንደሆነ እንዲያውቁ ይፈልጋል። በችግሮች መካከል እግዚአብሔር ከእኛ ጋር እንደሆነ የማናውቅ ከሆነ ለከሳሾቻችን በር እንከፍታለን። ጠላቶቻችንን እንድንሰማ ጆሮአችን የተከፈተ ይሆናል። አይኖቻችን ከእግዚአብሔር ላይ አንስተን በችግሮቻችን ላይ ማድረግ ስንጀምር ወገኖቼ መስጠም እንጀምራለን። ጴጥሮስ አይኑን አንስቶ በነፋሱ ላይ አደረገ። አይኑን አንስቶ በወጀቡ ላይ አደረገና ፈራ ይላል። በዚያን ጊዜ መስጠም ጀመረ ይላል። ጌታ ኢየሱስ ደርሶ እጁን ይዞ ባያወጣው ኖሮ ሰጥሞ የእሱ ነገር አብቅቶለት ነበር። የብዙዎቻችንም ታሪክ እንደዚህ ነው ወገኖቼ። በትክክለኛው መንገድ እየሄድን፣ እግዚአብሔር ባለን መስመር እየተጓዝን እያለ ማዕበልና ነፋስ በሚነሳበት ጊዜ አይኖቻችንን ና ብሎ ከጠራን ጌታ ላይ እናነሳና ማዕበሉ ላይ ማድረግ ስንጀምር መስጠም እንጀምራለን። እግዚአብሔር ግን ምን ይለናል? እግዚአብሔር ሁልጊዜ ከማን ጋር ነው? ከአንተ ጋር ነው። አጠገብህ ያለው ሰው እግዚአብሔር ከአንተ ጋር ነው። ክብር ለኢየሱስ ይሁን። እና እንድናስታውስ እግዚአብሔር ይፈልጋል። ዘጸአት 3ም ላይ ሄዳችሁ ተመልከቱ። ለሙሴ ዘጸአት 3:11 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ሙሴም እግዚአብሔርን ወደ ፈርዖን የምሄድ እስራኤልም ልጆች ከግብፅ የማወጣ እኔ ማን ነኝ አለው። እርሱም በእውነት እኔ ከአንተ ጋር እሆናለሁ። ሃሌሉያ። ከማን ጋር እሆናለሁ? ከአንተ ጋር እሆናለሁ። እኔም እንደላኩ በምልክት ይህ ነው። ክብር ለኢየሱስ ይሁን። እኔም ከአንተ ጋር እሆናለሁ። እኔ ማን ነኝ? እኔ ከግብፅ ምድር እስራኤላውያንን የማወጣ፣ ሄጄ ለፈርዖን የምናገር፣ በፈርዖን ፊት የምቆም እኔ ማን ነኝ ሲል፣ አይዞ እኔ ከአንተ ጋር እሆናለሁ። ራስህን አትመልከት፣ የጠራህን ጌታ ተመልከት። እግዚአብሔር ከአንተ ጋር ነው። ራስህን አትመልከት፣ የመረጠህን ጌታ ተመልከት። እግዚአብሔር ከአንተ ጋር ነው። ራስሽን አትመልከች፣ የመረጠሽን የወደደሽን ጌታ ተመልከቺ። እግዚአብሔር ከአንቺ ጋር ነው።
ትልቁ ወገኖቼ፣ ማዕበል ሲነሳ፣ ነፋስ ሲነሳ፣ አስቸጋሪ ወጀብ ሲመጣባችሁ አንድ ነገር አስቡ። እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር ነው በሉ እስቲ። አዎን፣ ብዙ እግዚአብሔር ከእኛ ጋር እንዳልሆነ ጠላት በመረጃ አምጥቶ እግዚአብሔር ካንተ ጋር ቢሆን እንደዚህ ለምን ይሆን ነበር? እግዚአብሔር ካንተ ጋር ቢሆን እንደዚህ አይነት ነገር ለምን ደረሰብህ? እግዚአብሔር ካንተ ጋር ቢሆን ለምን እንደዚህ ሆነብህ ብሎ ጠላት ሊያወራ ይችላል ወገኖቼ። ይህንንም ደግሞ በኢየሱስ ክርስቶስ ላይ አይተነዋል። ግን በምንም ነገር የማይለየን እግዚአብሔር ከኛ ጋር ነው። እስቲ እግዚአብሔር ከኔ ጋር ነው በሉ እስቲ። የእግዚአብሔር ስም የተመሰገነ ይሁን። ጌዲዮን ጋር ሄዳችሁ ተመልከቱ። ጌዲዮንን መሳፍንት 6:12 ላይ ሄዳችሁ ተመልከቱ። መሳፍንት 6:12 ላይ ሄዳችሁ ተመልከቱ። እግዚአብሔር ቃል እንደዚህ ይላል። እግዚአብሔርም መልአክ ከእርሱ ተገልጦ አንተ ጽኑ ኃያል አለው፣ እግዚአብሔርም ከአንተ ጋር ነው አለው። ጌዲዮንም እግዚአብሔር ጌታዬ ሆይ፣ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረው ተአምራቱ ወዴት አለ? ያ ምድያማውያን በምድያማውያን አባቶቻችን እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራቱ ወዴት አለ? አሁንም እግዚአብሔር ትቶናል፣ በምድያማውያን እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበት ሂድ፣ እስራኤልም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው ይላል። ክብር ለኢየሱስ ይሁን። የጌዴዎን ጥያቄ የሁላችንም ጥያቄ ነው። እግዚአብሔር ከኛ ጋር ከሆነ ለምን እንደዚህ ደረሰብን? እግዚአብሔር ከኔ ጋር ከሆነ ለምን እንደዚህ አይነት ሁኔታ ውስጥ ገባሁ? እግዚአብሔር ከኔ ጋር ከሆነ ለምን ይህን አይነት ጦርነት በሕይወት የሆነ የምትሉ ሰዎች ልትኖሩ ይችላላችሁ። እግዚአብሔር ቃል ግን ምን ይላል? እኔ ከአንተ ጋር እሆናለሁ። አሜን። እግዚአብሔር ከማን ጋር ነው? እግዚአብሔር ከኔ ጋር ነው። የጌታ ስም የተመሰገነ ይሁን። ኤርሚያስ ጋርም ሄዳችሁ ተመልከቱ። ኤርሚያስ ምዕራፍ 1 ሄዳችሁ ተመልከቱ። እግዚአብሔር ኤርሚያስን ሊልከው በወደደ ጊዜ ምን አለው? እኔ አልችልም፣ መናገር የምችል ሰው አይደለሁም፣ እኔ ታናሽ ሰው ነኝ፣ እኔ አልችልም ሲለው እኔ ከአንተ ጋር እሆናለሁ። አሜን ትላላችሁ። እና ወጀብ ሲነሳባችሁ፣ ሰልፍ ሲነሳባችሁ፣ ጦርነት ሲነሳባችሁ፣ ስትታመሙ፣ የተለያየ ችግር ውስጥ ስትገቡ የመጀመሪያው ነገር ማሰብ ያለባችሁ እግዚአብሔር ከኔ ጋር ነው። ላይለይህ እግዚአብሔር ካንተ ጋር፣ ላይለይሽ እግዚአብሔር ካንቺ ጋር። እግዚአብሔር ለኪዳኑ ታማኝ አምላክ ነው። አንተ ልትደክም ትችላለህ። አንተ አቅም ልታጣ ትችላለህ። አንተ ጉልበት ላይኖርህ ትችላለህ። አንዳንዴም አልፈህ ልትወድቅ ትችላለህ። የወደቀን ሊያነሳ፣ ያዘነን ሊያጽናና፣ የተሰበረ ሊጠግን፣ የተዋረደውን ሊያከብር እግዚአብሔር ሁል ጊዜ ይተጋል። የእግዚአብሔር አብሮነት ከእናንተ ጋር። የጌታ ስም የተመሰገነ ይሁን። እግዚአብሔር ከማን ጋር ነው? ከእኔ ጋር ነው። እስቲ በሉ እግዚአብሔር ከእኔ ጋር ነው በሉ። አዎ፣ ዛሬ በዚህ ምሽት ታማችሁ የመጣችሁ ብትኖሩ የመጀመሪያው ነገር ልታውቁ የሚገባችሁ እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው። በየትኛውም problem ውስጥ ሁኑ፣ በ problem ውስጥም ሆናችሁ እግዚአብሔር ከእናንተ ጋር አለ። በችግርም ውስጥ ሆናችሁ እግዚአብሔር ከእናንተ ጋር አለ። የጌታ ስም የተመሰገነ ይሁን። ታዲያ እግዚአብሔር ከኔ ጋር ነው። Okay፣ እግዚአብሔር ከኔ ጋር ከሆነ እንዴት ነው ነገሬን ማሸነፍ የምችለው? የመጀመሪያው ጥያቄ ነው። እንዴት ነው? Okay፣ አሰብኩኝ፣ እግዚአብሔር ከኔ ጋር እንደሆነ አወቅኩ፣ እውቅና ሰጠሁኝ። ባለሁበት ሁኔታ እግዚአብሔር ከኔ ጋር እንደሆነ እውቅና ሰጥቼዋለሁ። ታዲያ ከዚህ ችግር ከዚህ ማዕበል እንዴት ነው ልወጣ የምችለው ስትሉ የመጀመሪያው ነገር ከችግሮቻችሁ ላይ አይናችሁን አንስታችሁ እግዚአብሔር ላይ አድርጉ። አሜን። ከችግርህ ላይ አይንህን አንሳ በሉት። ችግሮቻችሁን ባያችሁ መጠን፣ ሁልጊዜ አይኖቻችሁ በችግሮቻችሁ ላይ በሆነ መጠን ወገኖቼ ወደ ላይ አይደለም የምትወጡ፣ ወደ ታች ትወርዳላችሁ። ከችግሮቻችሁ አንስታችሁ አይኖቻችሁን በጠራችሁ ጌታ ላይ፣ በተናገራችሁ ጌታ ላይ ስታደርጉ እግዚአብሔር ኃይል ይመጣል። ስትተማመኑ የእግዚአብሔር ኃይል ይመጣል። ኢሳይያስ 40 ላይ እንደዚህ ነው የሚናገረው። ኢሳይያስ 40 ላይ እንዲህ ይላል የእግዚአብሔር ቃል።
ዓይኖቻችሁን በእግዚአብሔር ላይ አድርጉ። የእግዚአብሔር ስም የተመሰገነ ይሁን። ሃሌሉያ። ከ27 ጀምሬ በኢየሱስ ስም ላንብበው። ያዕቆብ ሆይ፣ እስራኤልም ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላክ ያልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴናዎች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ክብር ለኢየሱስ ይሁን። አሜን። እንግዲህ ያዕቆብን ሲነግረው ወገኖቼ ስለ እግዚአብሔር እንዲያውቅ፣ እግዚአብሔር ከኔ ጋር ነው ካልን ወገኖቼ ስለ እግዚአብሔር ባህሪ፣ ስለ እግዚአብሔር ታላቅነቱ እንድናውቅ ያስፈልጋል። አይኖቻችንን በእግዚአብሔር ላይ ስናደርግ እግዚአብሔር ማን እንደሆነ ሊገባን ይገባል። ለያዕቆብ ያንን ነው ያለው። መንገዴ ለምን ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ ለምን አልፋለች ስለምን ትላለህ? አልሰማህምን? አላወክምን? እግዚአብሔር ማለት የምድር ዳርቻ ፈጣሪ ነው። አሜን ትላላችሁ? እግዚአብሔር ማን ነው? የምድር ዳርቻ ፈጣሪ ነው። የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም። አንተ ልትደክም ትችላለህ። አንተ አቅም ልታጣ ትችላለህ። አንተ ጉልበት ላይኖር ትችላለህ። እግዚአብሔር ግን አይደክምም፣ አይታክትም። ለደካማ ግን ኃይልን ይሰጣል። ጉልበት ለሌለው ምን ያደርጋል? ጉልበትን ይጨምራል። ብላቴናዎች ይደክማሉ፣ ጎበዛዝቱም ፈጽመው ይወድቃሉ። ብላቴና ነው የምትለው ሮጦ ያልጠገበ፣ ገና በጣም መሮጥ የሚችል፣ ኃይል ያለው፣ ቢሮጥ ቶሎ የማይደክመው እሱ ራሱ ምን ያደርጋል? ይደክማል። ጎበዝ የተባለው ነገር ፈጽሞ ይወድቃል። ጎበዝ የምትለው መቼም ደካማውን ሰው ጎበዝ አትልም። ጎበዙን ነው ጎበዝ የምትለው። ጎበዙ ፈጽሞ ይወድቃል። ማታዲያ ማን የማይመጡ ነው? እግዚአብሔርን የሚተማመኑ ሰዎች፣ አይኖቻቸው በእግዚአብሔር ላይ ያለ ሰዎች ፈጽመው ምን ያደርጋሉ? አይወድቁም። እግዚአብሔርን በመተማመን የሚጠባበቁ፣ እግዚአብሔር ይመጣል፣ አይኖቼ ወደ እግዚአብሔር አነሳለሁ፣ አይኖቼ በችግሮቼ ላይ ሳይሆን በእግዚአብሔር ላይ ነው የማደርገው የሚሉ ሰዎች እነርሱ ኃይላቸውን ያድሳሉ። አሜን። ኃይልን ለማደስ ትልቁ ነገር ወገኖቼ፣ ካላችሁበት ነገር ለመውጣት ከፈለጋችሁ አይኖቻችሁ በእግዚአብሔር ላይ ይሁን። አሜን። አዎ፣ አይኖቻችሁ በእግዚአብሔር ላይ ይሁን። በጠራችሁ ጌታ ላይ ይሁን አይኖቻችሁ። እርሱ አይጥልም፣ እርሱ አይተውም። የጌታ ስም የተመሰገነ ይሁን። አይኖቻችሁ በእርሱ ላይ ካደረጋችሁ እግዚአብሔር ያሻግራችኋል። እግዚአብሔር ያሻግራችኋል። እነዚህ ደቀ መዛሙርቱ ዞረው ኢየሱስን ቀሰቀሱት። የእነሱ የእምነት ደረጃ ያ ነበር። እነሱ ቀሰቀሱት። ተነሰና ማዕበሉን ነፋሱን ገሰጸ ይላል። ከዛ በኋላ ማዕበሉም ጸጥ አለ፣ ነፋሱም ጸጥ አለ። አንድ ነገር ሊያስተምሯቸው ወዷል። ይሄ ነፋስና ማዕበል የሚታዘዙለት ማን ነው አሉ። አንድ የእምነት ደረጃቸው ጨመረ። ወገኖቼ፣ ማዕበልና ነፋስ የሆነ ነገር በሕይወታችን ሲነሳ ውጤቱ ምንድን ነው? የእምነት መጨመር ነው። እኔና እናንተ የስናፍጭ ዘር የምታክል እምነት ቢኖረን ችግሮቻችን ግን እምነቶቻችንን እየጨመረ እየጨመረ ይሄዳል። አሜን ትላላችሁ? ምስጋና የሚበዛልን ያ ነው። በጌታ በኢየሱስ ክርስቶስ ስም በዚህ ምሽት በየትኛውም ችግር ውስጥ ያላችሁ ሰዎች አንድ እርምጃ ወደ እግዚአብሔር መጠጋት ይሆንላችኋል። ማዕበላችሁ በኢየሱስ ስም እግዚአብሔር ጸጥ ያደርገዋል። ነፋሱ በኢየሱስ ስም እግዚአብሔር ጸጥ ያደርገዋል። አሁን አይኖቻችሁን ከችግሮቻችሁ ላይ አንስታችሁ በእግዚአብሔር ላይ አድርጉ። አይኖቻችሁን ከበሽታችሁ ላይ አንሱ። አይኖቻችሁን ከችግሮቻችሁ ላይ አንሱ። አይኖቻችሁን ከተነሳባችሁ ሰልፍ ላይ አንሱና አይኖቻችሁን በሰራዊት አምላክ በእግዚአብሔር ላይ አድርጉ። እርሱ እግዚአብሔር የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ግን ኃይልን ይሰጣል። ጉልበት ለሌለው ጉልበትን ይጨምራል። ብላቴናዎች ይደክማሉ፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ይላል። ስለዚህ ኃይላችሁን ልታድሱበት ወደምትችሉበት ተመለሱ። አይኖቻችሁ ችግራችሁ ላይ ሳይሆን እግዚአብሔር ላይ ይሁን። በጠራችሁ ላይ ይሁን። እግዚአብሔር ያኔ ኃይላችሁ ይታደሳል። ወደቁ ሲሉ ጠላቶቻችሁ፣ እናንተ ግን ተነስታችሁ ትቆማላችሁ። አለቀላቸው ሲባል እግዚአብሔር ለያ አዲስ ዝማሬን ይሰጣችኋል። አዲስ የምስጋና መንገድን ትጀምራላችሁ። አዲስ የእድገት መንገድ ይጀመራል። አዲስ ምዕራፍን ትጀምራላችሁ። ጠላቶቻችሁ እልል አይሉባችሁም። ጠላቶቻችሁ በእናንተ አይደሰቱም። ስትሻገሩ ያዩዋችኋል። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔርን ታመኑ፣ እግዚአብሔር ያሻግራችኋል። ዓይኖቻችሁ በጠራችሁ ላይ አድርጉ፣ እግዚአብሔር ድልን ይሰጣችኋል።